الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته። ኢንሻአላህ ያው ኡስታዝ ያው ለጊዜው ትንሽ ሀጃት ላይ ስለሆኑ ያው ዛሬ ደርስ ትንሽ ያው ስራ እያስጀመሩ ስለሆነ ኢንሻአላህ ትንሽ በሙዛከራ አላህ ባገራው ያህል እናሳልፋለን። ኢንሻአላህ يلا ተቃረቡ። بسم الله، الحمد لله، نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فهو المهتد ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعه بإحسان إلى يوم الدين. أما بعد، يقول الله تعالى في محكم كتابه: كل نفس ذائقة الموت ثم إلينا ترجعون. وقال تعالى: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. አላህ ስብሓነሁ ወተዓላ በተከበረው ቁርአን እንዲህ ይለናል፣ ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ነች፣ ተራዋን ትጠብቃለች እንጂ ሚትቀር የለችም። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ይላል በሌላ ቦታ። አላሁ ስብሓነሁ ወተዓላ ሲቀር ነፍሶች ሞትን ይቀምሳሉ ይላል። ሱመ ኢለይና ቱርጀዑን፣ ከዛም በኋላ ወደ እኛ ትመለሳላችሁ ይላል። ሁናከ መራሒል ነሙሩ ቢሃ ፊማ ቀደረ አላህ። የሰው ልጅ ደረጃዎች አሉ፣ መርሐላዎች አሉ የሚያልፉበት የሆነ አላህ ስብሓነሁ ወተዓላ በወሰነው። ትላንት በእናታችን ሆድ ማህፀን ውስጥ ሆነን ምንም አናውቅም ነበር። ዛሬ ይሄንን ብርሃን አሳይቶን ወደዚህ ከስንት ጨለማ ውስጥ፣ ከሶስት ጨለማ ውስጥ ወደዚህኛው ብርሃን አሸጋገረ። ትላንት የነበርንበት መርሐላ ሌላ፣ ከዛ በፊት ደግሞ በእናት ማህፀን ውስጥ ከመሆናችን በፊት የነበርንበት መርሐላ አለ፣ በአደም ጀርባ። ከዛ አሸጋግሮ እዛ በሶስት ጨለማ ውስጥ አላህ ስብሓነሁ ወተዓላ ተንከባክቦ ወደዚህኛው ብርሃን ሲያመጣ እዛ ላለው ነገር እኛ አናውቅም። እንዴት ነው እዛ ጋር ቀለባችን የምናገኘው? ገና ልጅ ሲወለድ ለእናቱ ጡት እንዴት እንደሚሆን ሁላችንም የምናየውና የምናውቀው ነገር። ከዛ በፊትስ ያን መርሐላ ያ ሁላ ለሰው ልጅ አላህ ስብሓነሁ ወተዓላ ያማረው የሆነውን ቅርጽ፣ የመረጠለት የሆነውን ቅርጽ ቀርጾ ወደዚህ ዓለም ሲያመጣው የነበረው መርሐላ ማን ነው የሚያውቀው? አላህ ስብሓነሁ ወተዓላ። ወየዕለሙ ማ ፊል አርሓም፣ ከገይብ አላህ ስብሓነሁ ወተዓላ ከሚነጠልበት ነገር አንዱ ነው። ወደዚህኛው መርሐላ ከመጣን በኋላ ቀጥሎ ወዴት እንደምንሄድ ይገልጽልናል። ወደ አላህ ስብሓነሁ ወተዓላ ተመላሾች እንደሆን كل نفس ذائقة الموت በሌላ አየት ወኢነማ ትወፈውነ ኡጁረኩም፣ ደሞዛችሁ እኮ የሚሰጣችሁ አለ አላህ ሱብሓነሁ ወተዓላ የውመል ቂያማ፣ የሰው ልጅ የተቀሰቀሰ ቀን የአኼራ ላይ ነው፣ የቂያማ ዕለት ነው። ፈመን ዙሕዚሐ ዐን ናር ወኡድኺለ ልጀና ፈቀድ ፋዝ። አላህ ስብሓነሁ ወተዓላ ከእሳት አርቆት ጀነትን እንዲገባ የተደረገ ይሄ ነው እድለኛ ብሎ ማለት ይላል አላህ ሱብሓነሁ ወተዓላ። ከዛ በፊት እድለኝነት አስደሳች የሆነ ቋሚ የሆነ እድለኝነት የለም። ያ የጀነት ዓለም፣ የዘላለም ደስታ ዓለም፣ የሰዓዳ አገር፣ አንዴ ከተደሰትክ ማትከፋበት የዘላለም አገር ላይ የምታገኘው ድል ውጤታማ መሆን ያ ነው ይላል አላህ ስብሓነሁ ወተዓላ። ፈውዝ አገኘ ተባለ፣ ሽልማት ተሸለመም በለው ፈውዝ ላይ አገኘ፣ የሙራዱን አገኘ፣ እድለኛ የሚባለው ያ ነው ይላል አላህ ስብሓነሁ ወተዓላ። ታዲያ ይህ ረጅም ሀገር ልንሰነቅለት የሚገባ፣ ስንቃችን ልንዘጋጅለት የሚገባ አገር ማለት ይህ ሀገር ነው ማለት እና ይህ ሀገር እኛ ከዱንያ ከመውጣታችን ይጀምራል፣ ከቀብር ይጀምራል። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ያን የአኺራ መርሐላ ከገለጹባቸው አሐዲሶች በዚህ ጀልሳችን የምንመርጠው ያ ማጃ ይሆናል የመጣው عن البراء بن عازب رضي الله عنه أنه قال: قال النبي صلى الله عليه وآله وسلم: إذا كان العبد في إقبال من الآخرة ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ረጅም ስለሆነ እያየነው እንሄዳለን። وانقطاع من الدنيا أو إذا كان العبد في انقطاع من الدنيا وإقبال إلى الآخرة፣ ባሪያው ከዱንያ ሊቋረጥ ሲል ወደ አኼራ ደግሞ ሲቀጣጭ በዛን ሰዓት አሉ نزلت إليه ملائكة من السماء بيض الوجوه። ይህ ሰውየው ባሪያው ሙእሚን ከሆነ፣ እዚህ ጋር የተፈለገበት የሙእሚን ባሪያ ህይወት የሚወጣበት ሁኔታ ለመገለጽ፣ እንደዚሁም ሙእሚን ያለውን አሁን እንዴት እንደሆነ ይገልጹበታል በቀጣይ። እና በዛን ሰዓት ከሰማይ መላእክቶች ይወርዳሉ። ፊታቸው ምን የሆነ የሚያበራ የሆኑ መላእክቶች፣ ፊታቸው ሲታይ የሚያስደስቱ የሆኑ መላእክቶች ይወርዳሉ በባሪያው ላይ። طيب، معهم أكفان من الجنة፣ ከጀነት የሆነ ከፈኖች ይዘው ይመጣሉ። وحنوط من الجنة፣ እንደዚሁም ከጀነት የሆነ ሽታ ያለው የሆነ ኬሚካል፣ ሐኑት የሚባለው ሬሳ ጠረን እንዳይመጣ የሚደረግበት የሆነ የሽቶ አይነት፣ ሽቶን በለው ወይም ኬሚካል ነው። ያንን ጥሩ መዓዛ ሽታ ያለው የሆነውን ሐኑት ከጀነት የሆነውን ይዞ ይመጡና ويجلسون منه مد البصر፣ በአይኑ እይታ ያህል ራቅ ብሎ ይቀመጣሉ፣ ይቀማመጣሉ። ويأتيه ملك الموت፣ መለኩል መውት ወዴት ይመጣል? ወደ አኼራ ወደ ተቀጣጨው ሰው፣ ቀኑ ወደ ደረሰው ሰው ይጠጋል መለከል መውት።
አንቺ ሩህ ሆይ كانت في الجسد الطيب በጥሩ በሆነ አካል የነበርሽ የሆንሽ اخرجي إلى روح وريحان ወደ ጥሩ ወደ ሆነ ረይሓን መዓዛ ወደ ረይሓን روح وريحان ውጪ ይላታል፣ ያዛል ማለት መለከል መውት። ورب غير غضبان የማይቆጣብሽ ወደ ሆነ ጌታሽ ውጪ ይላታል ማለት። ورب غير غضبان فتسل روحه ሩህ ትመዘዛለች من جسده كما تسل الشعرة من العجين ልክ ጸጉር ከሊጥ ጋር ከሊጥ እንደሚመዘዘው ሰህል በሆነ ሁኔታ ገር በሆነ ሁኔታ ሩህ ሲወጣ አይቸገርም፣ አይጨነቅም። ቀለል ባለ ሁኔታ የዚህን ሙእሚን ሰውየው ሴትም ትሁን ወንድ ሩህ ያወጣል ማለት ነው መለከል መውት። ፈኢዛ አኸዛ ልክ በእጁ ሲይዛት ለም ተዳዕሃ አልመላኢካ እነዛ ራቅ ብሎ የተቀመጡ ሐኑት ሚነል ጀና ይዞ የመጡ መላኢኮች አይተውም في يده طرفة عين የአይኒት ጨረፍታ ያህል አይተውትም፣ ወዲያው ይቀበሉታል ማለት حتى يجعلوها في ذلك الحنوط وتلك الأكفان በዛ ጥሩ መዓዛ ባለው ሽቶ ኬሚካል እና በዛ ከጀነት በሆነው ከፈን ሊያደርጉ ወዲያው ይቀበሉታል። ثم يصعدون بها በዛም በኋላ ካደረጉ በኋላ ይዟት ይወጣሉ إلى السماء كلما مروا بملأ من الملائكة قالوا በሚያልፉ ጊዜ ሁሉ በመላእክቶች በሚያልፉ ጊዜ ሁሉ መላእክቶች ይሏቸው ወደ ሰማይ ሲሆን ما هذا الروح الطيبة እቺ ጥሩ የሆነች ሩህ ምንድነች? فيقولون ይመልሳሉ روح فلان ابن فلان بأحسن أسمائه ጥሩ በሆነ ስሙ ዱንያ ላይ በሚጠራበት በሆነው በጥሩ ስሙ ይጠሩና ያገሌ ያገሌ ሩህ ነች ይላሉ ማለት ነው። على وجه الأرض በምድር ላይ ከነበረ ጥሩ በሆነ ሁኔታ فيخرج منها كأطيب ريح በጣም ጥሩ በሆነ መዓዛ ወደ ላይ ይጓዛል። ምድር ላይ ካለ ጥሩ ትንፋሽ፣ ጥሩ መዓዛ፣ ጥሩ ሽታ ከተባለው ሁሉ በላይ በሆነ ሁኔታ በጥሩ ሽታ ይጓዛል ማለት። فإذا وصلوا بها إلى السماء ልክ ሰማይ ሲደርሱ واستفتحوا ሲያስከፍቱ ሰማይን ሲያንኳኩ فذكر أنه تفتح لها أبواب السماء የሰማይ ቤቶች በሮች ይከፈቱላታል ለዚች ሩህ። طيب وأن الله تعالى يقول ይላል አላህ سبحانه وتعالى ردوا روح عبدي إلى الأرض ይህ የባሪያዬን ሩህ ወደ ምድር መልሱት ይላል። فإني منها خلقتهم እኔ እኮ ከእሷ ነው የፈጠርኳቸው ከምድር። طيب وفيها أعيدهم ወደዛ ነው የምመልሳቸው። ومنها أخرجهم ከዛው ደግሞ እቀሰቅሳቸዋለሁ تارة أخرى እንደገና በሌላ ጊዜ። ثم ذكر سؤال الملكين له في قبره من ربك ከዛ በኋላ ነቢዩ صلى الله عليه وسلم አወሱ መላእክቶች እንደሚጠይቁት ማለት ነው። ሩህ መጣ በጀሰዱ አንስቶ ሲያስቆሙት እነዛ ጥያቄ መለከል መውት ጥያቄ ያቀርቡለታል ማለት ነው። ይህ ሲደረግ ዘመዶቹ፣ ወገኖቹ፣ ቤተሰቦቹ አጠገቡ ሆኖ ሲያዩ ይህ መላእክቶች የሚያደርጉት ነገር ከዚህ ከሚያዩ ሰዎች እይታ የራቀ፣ ላኪን በእይታችን እንደምናየው ነገር የምናምንበት ነገር ዑለማዎች ሲናገሩ በምሳሌ ነገር በምሳሌ እንደሚባለው እነዚህ አይነት ከፊያዎች እንዴት ሊሆኑ ይችላሉ ከሚለው ከምሳሌ ይገልጹልናል ማለት ነው።
ምንድነው ይህ? ወደ ሞት ዓለም ወደ ዓለም አልበርዘኽ እየሄደ ያለው ሰው አህዋልና አንተ ያለህበት አህዋል ይለያል። እንደዚሁም በእናት ማህፀን ውስጥ የነበረው አህዋል እንደሚለይ፣ ከዛም በፊት የነበረው ደግሞ አህዋል እንደሚለይ። ስለዚህ ይህ ነገር ሁሉም ነገር ይከሰትለታል። እሱ ያየዋል፣ ይሰማዋል። አንተ ግን ላታየው ላትመለከተው ትችላለህ። አሕያነን አላህ ስብሓነሁ ወተዓላ እንደዚህ አይነት ነገሮችን ሊያሳይና ሊያሳውቅ የሚፈልገው ኸልቅ ይኖራል ከበኒ አደም። አንዳንድ ነገሮች ይህ ናድር ነው፣ ግን ጠቅለል ባለ መልኩ ክስተቱ እንደ ምሳሌ ሲናገሩ ያሉ ለማዎች፣ ለምሳሌ አንድ ሰው በእንቅልፍ ይተኛል። አንተ ያለህበት ዓለምና እሱ አንተ አልተኛም፣ ያለህበት ዓለም ይለያል እና አጠገብህ ይተኛል። በተኛ ሰዓት በህልሙ ያያል ነገራቶች። ሀታ ምን ሊሆን ይችላል? አጋጣሚ አንበሳ መጥቶበት አፉን ከፍቶ ሀ ብሎ ሲነክሰው ሀ ብሎ ብድግ ብሎ ሊነሳ ይችላል። አጋጥሞ ደንግጦ እኮ ይነሳል ብዙ ሰው የሆነ ነገር ገጥሞት ማለት ነው። በዛ ሰዓት ምንድን ነው ስትል ያው ላይ እንደ ይላል። ከዛስ እሱ ግን አይቷል፣ አንተ ግን አላየህም። ሀከዛ ሌሎችንም ይህን አየው በምንድን ነው? በእንቅልፉ ዓለም ነው። ልክ እሱም ሲባንን ራሱ ይጠፋበታል። አይደለም አንተ ልታየው እሱ ያየውን እሱ ራሱ ሲባንን ይጠፋበታል። ግን የነበረበት ዓለም ላይ ተመልሶ ሲሄድ ተመሳሳዩ ነገር ያያል። ሀከዛ የሞት ዓለም ላይ ያሉ ሰዎች የሚያዩትን ነገር እኛ ሳናየው ጀናዛው ስናየው እዛው በተኘበት ቀብር ላይ በተኘበት እያየ ነው። እነሱ ግን አንስቶ አስቀምጦት ጠይቆት የሚቀጣ ከሆነ ቀጥቶት የሚያደርጉትን ነገር አድርጎ ሁሉ ሊሄድ ይችላል። ፈየቁሉ ረቢ አላህ፣ መን ረቡክ ለተባለው ረቢ አላህ ይላል። ጠይብ መልሱን በአግባቡ ይመልሳል ማለት ነው። ይህ ደግሞ ትልቅ የአላህ ስብሓነሁ ወተዓላ ተውፊቁ ነው። ነስአሉላህ አን ዩወፍቀና አሰባት። ይህ ነው ወሰሉ ለሁ ተስቢት ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ተስቢትን ለወንድሞቻ ቀብሩ ይሰፋለታል። ወዩሰዕ ለሁ ቀብሩ ፊ መደ በሰሪ፣ በአይኑ እይታ ያህል ይሰፋለታል ማለት ነው። ወዩፍተሕ ለሁ ባቡን ኢለል ጀና፣ ወደ ጀነት በር ይከፈትላል። ፈየእቲ ይመጣለታል፣ ሚን ረውሒሃ ሽታዋ የጀነት መዓዛዋ። እኽሩጂ ኢላ ረውሕን ወረይሓን ተብላ ነበር ይቺ ሩህ። ይህ ረውሕና ረይሓን ይመጣላታል። ተጀነት ትጠቀማለች። ጠይብ فيقول رب أقم الساعة። በጣም ከመደሰቱና ቡግያውን ፍላጎቱን ከማግኘቱ የተነሳ ምን ይላል? ያ ረቢ ቅያማን አቁማት ይላል። ምን ለማድረግ? ጀነትን ለመግባት ይቾክላል። ነቢዩ صلى الله عليه وسلم ذكر ضد ذلك። ነቢዩ صلى الله عليه وسلم ذكر ضد ذلك فقال: وإن العبد الكافر أو الفاجر إذا كان في انقطاع من الدنيا وإقبال من الآخرة፣ ያ ጠማማ የነበረው ካፊር የነበረው ባሪያ ከዱንያ ሲቋረጥና ወደ አኼራ ሲቀጣጭ አሉ፣ በዛን ጊዜ طيب نزلت عليه ملائكة سود الوجوه፣ ፊታቸው ጥቋቁር የሆኑ መላኢኮች ይወርዳሉ የሚያስፈሩ፣ معهم أكفان من النار፣ ከእሳት የሆነ ከፈን ያዙ፣ وحنوط من النار፣ ሽታው ከእሳት የሆነ ኬሚካል ይዞ ይመጣሉ። فيجلسون منه مد البصر፣ ራቅ ብሎ በእይታው ልክ ይቀመጡና فيأتيه ملك الموت፣ ይመጣል መለኩል መውት፣ ويقول ይለዋል፣ اخرجي ውጪ፣ أيتها الروح الخبيثة፣ ቆሻሻ የሆንች ሩህ ውጪ፣ كانت في الجسد الخبيث፣ ቆሻሻ አካል ላይ የነበርሽ። فتتفرق روحه في جسده፣ የዚህ ሰው ህይወቱ በሰውነቱ ይበታተናል። ከዛም فينتزعها كما ينتزع السفود من الصوف። ከዛም በኋላ በምን መልክ ሩሁን ያወጣዋል? ሱፍ ላይ ሱፍን ስታነሳው በብረት እየጠቀለልክ የምታነሳበት የሚያነሱበት ብረት አለ። ጥጥ ከተነደፈ በኋላ ሲያነሱት በእንጨት ወይም በብረት እየጠቀለሉ ያነሱታል። ሱፉ ደረቅ ሆኖ የተነደፈ ሲሆን በቀላል ይነሳል። ግን ውሃ ከነካውስ እንዴት ነው ገምጨጭ የሚለው በዛ ነገር ልትመዘው ስትል? በዚህ መልክ እንደሚያወጣው ይገልጹልናል። كما ينتزع السفود من الصوف المبلول፣ ያ ብረት ወይም እንጨት ከጥጥ المبلول ከረጠበ ከሆነ ጥጥ ተመዞ እንደሚወጣው በኃይል በጭካኔ የዚህን ሰውየው ህይወት ሰውየው በሚሰቃይ መልኩ ህይወቱን ያወጡታል። فإذا أخذها لم يدعوها في يده طرفة عين፣ ልክ ሩሁን ሲያወጣ ለአንዲት ጠረፍ ለአይን ጠረፍታ ያህል አይተውትም። በእጁ በመለከል መውት እጅ አይተውትም። በል ምንድን ነው የሚያደርጉት? ይቀበሉታል። حتى يجعلوها في تلك الأكفان وذلك الحنوط من النار፣ ከእሳት የሆነው ከፈንና ከእሳት የሆነው ኬሚካል በሱ እስከሚያደርጉት ድረስ ማለት ነው። ويخرج منها كأنتن التي كان يسمى بها في الدنيا፣ ዱንያ ላይ ሲጠራበት በነበረው በጣም ጸያፍ በሆነው ስሙ ይጠሩታል ማለት ነው። መጥፎ በሆነ ስሙ። فإذا وصلوا إلى السماء፣ ልክ ሲደርሱ لم تفتح لها ሰማይ አይከፈትላትም ማለት ነው። ለዚች ሩህ ክብር የላትም። አላህ ስብሓነሁ ወተዓላ እንደሚለው የአላህ ስብሓነሁ ወተዓላ አያት ቀሩ ምን አሉ? ላ ቱፍተሑ ለሁም አብዋቡ ሰማ፣ እነዛ የሰማይ በር አይከፈትላቸውም፣ ወላ የድኹሉነ ጀነትን አይገቡ፣ ሐታ የልጀል ጀመሉ ፊ ሰሚል ኸያጥ፣ ግመል በመርፌ ቀዳዳ እስከሚገባ ድረስ። መቼ ነው የሚገባው? መቼ? ስለዚህ መቼም አይገቡ ማለት ነው የሚያስይዘን ማለት ነው። ፈትጥረሁ ሩሁ ጠርሓ፣ መወርወርን ትወረወራለች። ከዛ ርቀት የዚህ ሰውዬ ሩህ አላህ ይጠብቀን። ከዛም የአላህን ስብሓነሁ ወተዓላ አየት ቀሩ ወመን ዩሽሪክ ቢላህ ቀብር ላይ ትመለስና ትገባለች። በሩሑም በጀሰዱም ሰውየው ሊጠየቅ ሊቀጣ ማለት ነው። ዱንያም ላይ በሩሁም በጀሰዱም ነበር፣ አመፁም ላይ ወንጀሉም ላይ የነበረው ማለት ነው። አላህ ስብሓነሁ ወተዓላ ዓድል። ወየእቲ መለካኒ፣ መላእኮች ይመጡና ፈይጅልሳኒ ያስቀምጡትና ፈየቁሉአኒ ይሉታል መረቡክ አልተረዳህም ይባላል፣ ይወቅሱታል ማለት ነው። ከዛም በኋላ ምን ያደርጋሉ? ፈዩድረቡ ቢመዝረበትን ሚን ሐዲድ፣ የብረት ከሆነ መዶሻ ይመታል። ወዘከሩ ሲቀለሃ ወዒዘመሃ፣ ያንን መዶሻ እሱ የሚመታበትን ትልቅነቱ ይናገሩታል፣ አውስተውታል። ፈየሲሕ፣ በዛ ሲመቱት ይጮሃል። ሰይሐተን የስመዑሃ ኩሉ ሸይ፣ ሁሉ ነገር የሚሰማት ይሆን ሁሉም ፍጡር እንስሳት ምን ማን ሲቀር ኩሉ ሸይን ኢላ ልኢንሳን፣ የሰው ልጅ ሲቀር ወለው ሰሚዐሃ፣ የእሱን ድምፅ ቢሰማ የሰው ልጅ ለሰዒቅ፣ በፊቱ ይደፋ ነበር፣ በድንጋጤ ይወድቅ ነበር። ሱመ የዲቁ ዐለይህ ቀብሩህ፣ ከዛም ቀብሩ ይጣበብበትና ሐታ ተኽተሊፈ አድላኡህ፣ የጎድን አጥንቱ እስከ ሚወዛገብ ድረስ ማለት ነው። የቀኝ በኩል ግራ፣ የግራ በኩል ቀኝ ጭንቅ ማለት ነው። አላህ ይጠብቀን። ወዩፍተሑ ለሁ ባቡን ኢለ ናር፣ ወደ እሳት በር ይከፈታል። ወየእቲህ ሚን ሐሪሃ፣ ከእሳቱ ከነበልባሉ ይመጣለታል። ወሐሪሃ፣ ከግለቱ ይመጣለታል ቀብሩ ላይ ሆነ። ወየቁል ረብ ላ ቱቂም ሳዓ። ከዛ በኋላ ያለው ደግሞ የባሰ ነገር ስለሆነ ምን ይላል? ጌታዬ ሆይ ቅያማን አታቁማት ይላል። አላህ ስብሓነሁ ወተዓላ ያዘጋጀለትን የዘላለም ቅጣት ደረካት፣ በእሳት ደረካት አለ። በጀነት ደረጃት እንዳለ ሁሉ በእሳት ደግሞ ወደ ታች ቁልቁለት ደረጃዎች አሉ። ደረካት ይባላል ወደ أسفل ሲሆን في أسفل سافلين፣ ጀነት في أعلى عليين ሲሆን በተቃራኒ ደግሞ ጀሃነም أسفل سافلين። አላህ ስብሓነሁ ወተዓላ ወደዛ ከመውረድ أسفل سافلين ከመሆን አላህ ይጠብቀን።
አላህ ስብሓነሁ ወተዓላ አዕላ ዒልይን ያለውን ቦታ አላህ ይወፍቀን። إن أصبت فمن الله وإن أخطأت فمن نفسي، وصلى الله على نبينا محمد وعلى آله وأصحابه وسلم. والسلام عليكم.